በ1980ዎቹ መግቢያ ከሀገር እንደወጡ የሚናገሩት እንግዳችን ከኢትዮጵያ ውጪ በስዊድን ስቶክሆልም ከ30 ዓመት በላይ ኖረዋል። ወደ ኢትዮጵያ ከተመለሱ ገና ጥቂት ዓመታት ብቻ ያስቆጠሩ ሲሆን በማዕድንና እርሻ ስራ ኢንቨስትመንት ላይ ለመሰማራት የፈቃድ ሂደቶችን እየጨረሱ እንደሆነም ገልጸውልናል። ከዚሁ ባሻገር ታዲያ የዲያስፖራው ማህበረሰብ በሀገራዊ ምክክሩ ላይ በንቃት እንዲሳተፍ ከፊት ሆነውም እየመሩ ነው።
Elite ኡ ለምንድን ነው ተስማምተን ቁጭ ብለን የማንነጋገረው? እና በዚህ ላይ እየተነጋገርን ያለ ነው። I hope so ወደ አንድ እንደምንመጣ ነው። ምክንያቱም ዞሮ ዞሮ ማንም በዓለም ላይ የሚኖር ዲያስፖራ ኢትዮጵያዊ አገሬ ትፍረስ የሚል የለም። አገሬ እንደዚህ ትሆን የለም። ለምን ከሱዳን እስቲ እንመልከት። ሱዳን ዛሬ እንዴት ነው ያሉት ሱዳኖች? እኛ ሀገር ነው ያሉት። ሊቢያ፣ እንደገና የመን የት ነው ያሉት? ፈራርሳ ዛሬ እዚህ ልመና ላይና የሚበሉት ያጡበት ደረጃ አለ። የኢትዮጵያ ሕዝብ በጣም ትዕግስተኛ ነው። ሕዝቡን በጣም ስለ ሀገሩ የሚቆረቆር ሕዝብ ነው። ስለዚህ እኛ እዛ ሆነን ማፍረስ የለብንም፣ መገንባት። ይሄን የምክክር ኮሚሽነር ደግሞ ማገዝ፣ አብረን መስራት፣ ሁሉም በአቅሙ የተማረውም ያልተማረውም እና elite ኡም በተለይ እዚህ ላይ active ሆኖ ሰርቶ አገሩ መቀየር አለበት እላለሁ።
ኢትዮጵያ ሰላሟና አንድነቷ በዘላቂነት እንዲረጋገጥ ለሀገር የሚቆረቆር ዲያስፖራ ኃላፊነት እንዳለበትም ነው አቶ ሰለሞን የተናገሩት።
ይሄ የሚጯጯኸውን የሚሳደበውን ዲያስፖራ ሳይሆን genuine ዲያስፖራ፣ አገሩን የሚወድ ዲያስፖራ፣ በጣም ለሀገሩ የሚቆረቆር ዲያስፖራ በጣም ብዙ አለ። ስለዚህ በስቶክሆልም የ International Diaspora Forum የሰላምና የይቅርታ ፕሮግራም እያዘጋጀን ያለ ነው። እዛ ላይ ማንም ኢትዮጵያዊ አገሬ ሰላም ትሆናለች እና ይመለከተኛል የሚል ማንም ኢትዮጵያዊ መሳተፍ ይችላል። ምክክር ኮሚሽነሮችንም እንጋብዛለን።
በልጅነት ዕድሜያቸው ከሀገር የወጡት ሌላኛዋ እንግዳችን ወይዘሮ አሚን ሁልትስትሮም ወደ ኢትዮጵያ ከተመለሱ ገና 9 ዓመታቸው እንደሆነ ገልጸው በነበሩበት ስዊድን የሚኖሩ ኢትዮጵያውያን የዲያስፖራ አባላት በሀገራዊ ምክክሩ ላይ በንቃት እንዲሳተፉ የራሳቸውን ሚና እየተወጡ እንደሆነ አስረድተውናል።
ስዊድን ሀገር ላይ diaspora association አለን። መጀመሪያ፣ ሁለተኛና ሶስተኛ generation ላይም በጣም focus እናደርጋለን። ያለው dialogue ላይ በጣም ትልቅ ሚና ይጫወታል ዲያስፖራው ብዬ አስባለሁ። ኢትዮጵያ አሁን ያለችበት ትልቅ potential ያላት ሀገር ናት። በጣም ብዙ resource አላት እና ትንሽ ዋጋ ከፍሎ የሚሰራ ሰው ነው የሚያስፈልጋት አሁን።
የኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዲያስፖራ ማህበረሰብ አስተባባሪ አቶ ረታ ጌራ አካታችነት የሀገራዊ ምክክር ሂደቱ ዋነኛ የትኩረት መስክ እንደሆነ ጠቅሰው የዲያስፖራው ማህበረሰብን በምክክሩ ላይ የሚሳተፍበት የተለያየ ስልት መነደፉን አስረድተዋል።
ምክክሩ ሲታሰብ የዲያስፖራውን ማህበረሰብ ከአምስቱ ዋና ዋና መዋቅሮች አንዱ አድርጎ ነው የተነሳው ማለት ነው። በዚህ መሰረት ዲያስፖራውን ለማሳተፍ እስካሁን ባደረግነው ጥረቶች የተጠቀምናቸው፣ ምክንያቱም ዲያስፖራው እዚህ ሀገር የለም፣ ስለዚህ በውጭ ሀገር ነው የሚኖረው። በመጀመሪያ ያደረግናቸው ምን አለ፣ የዲያስፖራው መዋቅሮች ምንድን ናቸው የሚሉትን ነገሮች ማጥናት ነው።
እስካሁን ድረስ በአፍሪካ፣ በመካከለኛው ምስራቅ፣ በአሜሪካ፣ በካናዳና በሌሎች ክፍላተ ዓለማትም 7 ዙር የምክክር ሂደት ከዲያስፖራው ማህበረሰብ ጋር መካሄዱን አስተባባሪው አስረድተዋል።
የጊዜ ሰሌዳዎች አስቀምጠን ዲያስፖራው እንዴት ሊሳተፍ ይችላል ወይም አግባብነት ያለው የመሳተፊያ ዘዴ ምንድን ነው የሚለውን ነገር ነው ያየነው። በዚህ መሰረት ያደረግነው በመጀመሪያ በ Zoom meeting ኦች ወይም ቴክኖሎጂን platform ኦች በመጠቀም የ Zoom meeting ኦችን ማዘጋጀት ነው። በዚህም የተነሳ ወደ ስራ ስንገባ ወደ 7 የ Zoom ውይይቶችን አድርገናል። ይሄም በአፍሪካ፣ በመካከለኛው ምስራቅ፣ በኤሲያና ኦሺኒያ፣ በአውስትራሊያ፣ በኤሮፕ፣ በአሜሪካ እና በካናዳ ነው ያደረግነው።
በምክክር ሂደቱ በድምፅ የሚሳተፉ የዲያስፖራ ወኪሎች ልየታ በየመድረኩ በሚካሄዱ ውይይቶች የሚወሰን እንደሆነ ተጠቅሷል። የዲያስፖራው ማህበረሰብም በሀገራዊ ምክክሩ በመሳተፍ ኢትዮጵያን ወደ ጋራ መግባባትና መተሳሰብ፣ ሰላም፣ ልማትና እድገት የተሰፈነባት ሀገር ለማድረግ ሚናውን እንዲወጣም ጥሪ ቀርቧል።
ዲያስፖራውን አግለን ምክክር ልናካሄድ አንችልም። ይሄ የኮሚሽኑ አቋም ነው። አሁን እየሰራ ነው ያለነው ስራ በቂ ነው ብለን መውሰድ አንችልም። በቀጣይ የምንሰራቸው ተግባራቶች ግን ምንድን ናቸው? ለምሳሌ እኛ የምናደርጋቸው የቴክኖሎጂን መሰረት ያደረገ platform ኦች ነው። ቴክኖሎጂን የማይጠቀሙ ዲያስፖራዎች ይኖራሉ። እነሱን ማግኘት መወያየት ያስፈልጋል። ስለዚህ በአካል ሄዶ ከነሱም ጋር በሚፈጠሩት መዋቅሮች ሄዶ መወያየት ያስፈልጋል።
ሁለተኛው ቅድም ያልኩት ነገር ነው። ምንም አይነት የውይይት አጀንዳዎች ቢኖራቸው እንዲልኩልን በማድረግ እናሳትፋለን።
ዋጋ ከፍሎ አገሪቷ ላይ መስራት የሚፈልግ ሰው ነው የሚያስፈልገው። ይሄ ደግሞ ዲያስፖራው ነው ብለን እናስባለን እና በማንኛውም ሁኔታ ለማገዝ እኛ ዝግጁ ነን። ግን ይሄ ሁሉ መሆን የሚችለው ያው ሰላም ሲኖር ነው ሀገራችን ላይ እና ለሰላም ሁላችንም ተሳትፈን ተጋግዘን ወደ አንድ አላማ መስራት እንዳለብን ይገባኛል። ለዚህ ደግሞ ለዲያስፖራው በጣም ብዙ ስራ አለን የሚጠብቀንና focus ኣችንን እናስተካክል፣ ስራ ላይ እናውለው የሚለው መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያ በዓለም ላይ ልክ እንዳደጉት ሀገሮች የምትሆንበት እኔ የቅርብ ራዕይ አለኝ። ምክንያቱም አሁን የተጀመረው ጅማሮ እያየሁት ነው፣ ይቀጥላል። ኢትዮጵያም ወደ ሰላም ትመጣለች። ውጭ ሀገር ያለው ደግሞ ኢትዮጵያዊን ዲያስፖራ በክብር በሰለጠነ መልኩ ቁጭ ብለን ተነጋግረን ወደ ሰላም እንደምንመጣ 100% እርግጠኛ ነኝ።